እንዴት ናችሁ ልጆች? እቤት መቆየት እንዴት ነው? የቤት ውስጥ ትምህርት እንዴት ነው? በጣም አዲስ ነገር እየተማርን ነው አይደል? እቤት ውስጥ ሆኖ መማር። በጣም ጎበዝ ልጆች ናችሁ። በጣምም ትመሰገናላችሁ። መጀመሪያ ስላመሰገንኳችሁ መጨረሻ ላይ ነው ምስጋናዬን ከጥያቄዎቼ ጋር ማመጣው። ባለፈው ሳምንት ክፍል 2ን ነበር ያቀረብኩላችሁ። የአስጠሊታ ቆሻሻ ላስቲክ ቤት ታሪክ ክፍል 2 ምን ላይ እንደነበር ታስታውሳላችሁ? ኢንጂነር ዮናስ በጣም አዝኖ ወደ ቤት ገባ። ደጉና ውሾቹ ውጭ ቀሩ። ቀጥሎስ ምንድን ነው የሚመጣው? ዛሬ እንቀጥላለን። ክፍል 3 አስጠሊታ ቆሻሻ ላስቲክ ቤት። ኢንጂነር ዮናስ ወደ ቤት እንደገባ ፊቱን በቀዝቃዛ ውሃ ታጠበና ሳሎን ገብቶ ትክስ ብሎ ተቀመጠ። በጣም ስላዘነ ጥሩነሽ በጣም ፈራች። ግን ማወቅ ስለነበረባት ቀስ ብላ ገብታ በምክንያት ኢንጂነር ምሳ ላቅርብ ብላ ጠየቀች። ኢንጂነር ዮናስም መመገብ አልፈልግም፣ አመሰግናለሁ ጥሩዬ፣ አሁን መብላት አልፈልግም አለ። በሰራው ስራ በጣም ተጸጽቷል። ያ ሕፃን ልጅ በጣም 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 አስገርሞታል። ወደ ውጭ ወጥቶ እነ ሚካኤል ቤቱን መልሰው እንዲሰሩለት ነገራቸው። ልጆቹ ከትምህርት ቤት ሲመጡ አባታቸው በጣም አዝኖ ስላዩት እነሱም በጣም ተረበሹ። ከዚህ በፊት አባታቸው እንደዚህ አዝኖ አይተውት አያውቁም። ጥሩዬና ኤልሻሌትን ጠርተው ምን ሆኖ ነው አባባ፣ ምን ሆኖ ነው እማማ ደህና አይደለችም እንዴ ብለው በድንጋጤ ጠየቋቸው። እነሱም ኧረ እኛ ምንም አናውቅም፣ የነገሩን ነገር የለም አሉና መለሱላቸው። ልጆቹ አባታቸውን መጠየቅ አልፈለጉም። ዶክተር ራሄል ከስራ ስትመጣ ግን ዮናስ ያደረገውን ሁሉ ነገራት። ያ ሕፃን ልጅ በተለይ እሱ እየራበው ቡችሎቹን ሲመግብ የነበረው ደስታ እንዴት ያስገርም ነበረ አላት። ሲነግራት እንባውን መቆጣጠር አልቻለም። አሁን አለቀሰ። ዶክተር ራሄልም ለልጆቿ አባታቸው ለምን እንዳዘነ ነገረቻቸው። ቤተሰቡ ሁሉ ሳሎን ተሰብስቦ ቁጭ አለ። ኤልሻሌትና ጥሩዬም አብረው ነበሩ። ሁሉም አዝነዋል። ሕፃናቶቹ እንባቸው ቅር ብሏል። ካሲዮፒያ ግን አልቅሳለች። ዶክተር ራሄል ፈጥና ልብሷን ቀያየረችና ወደ ሳሎን መጥታ ዮኒ ታዲያ ከዛ በኋላ ምን አደረክ? ለሕፃኑ ምን አደረክለት? አለች። ድምጿ ውስጥ ጉጉት ነበር። እነ ፊሊሞን መልሰው ቤቱን እንዲሰሩለት የነገርኳቸው መሰለኝ አላት። ተናግሮ ሳይጨርስ ራሄል እየሮጠች ወጣች። ካሲዮፒያ፣ አብርሃም፣ ጥሩዬ፣ ትዕግስትና ኤልሻሌት ተከትለዋት ወጡ። ዮናስ ግን ከቦታው አልተነሳም። ዶክተር ራሄል የአጥሩን በር ከፍታ ወጣች። ካሲዮፒያ፣ ጥሩዬ፣ አብርሃም፣ ትዕግስት፣ ኤልሻሌትና ሚካኤል ተከትለዋት ወጡ። አትክልተኛው ፊሊሞን ትምህርት ቤት ሄዷል እንጂ ይከተላቸው ነበር። ያ አስቀያሚ ቆሻሻ ላስቲክ ቤት በቦታው የለም። ሁሉም በድንጋጤ ድርቅ ብለው ቆሙ። ራሄል ምን ልታደርግ እንደፈለገች የገባው አልነበረም። አንድ በጣም ውድና በጣም የሚያስፈልጋት ነገር እንደ ጠፋባት ሁሉ ነበር ዶክተር ራሄል የደነገጠችው። ዞር ብላም የት ወሰዳችሁት በሚል አስተያየት ሚካኤልን አየችው። ሚካኤልም ምንም እንደማያውቅ ለመግለጽ ራሱን ነቀነቀ። ወደ ቤት ሲመለሱ ሁሉም በጣም አዝነው ነበር። ዮናስ ሁሉም አዝነው ሲመለከት የበለጠ ደነገጠ። ዮኒ ልክ አልሰራህም ግን አለች ራሄል። ምን ሆነ አላት። የለም። የት ነው የሌለው? እሱም የሉም ቤቱም የለም። ዮናስ በድንጋጤ ሚካኤል ብሎ ተጠራ። ሚካኤል ብቅ ሲልም እንዴ ቤቱ መልሳችሁ ስሩለት አላልኳችሁም እንዴ አላቸው። ሚካኤልም ልንሰራለት ስንወጣ እኮ ምንም ነገር አጣን አለ። ያንን ምሽት ማንም ራቱን መብላት የፈለገ የለም። ሁሉም በጣም አዝነው ነበር። ከጥቂት ሰዓታት በፊት እጅግ ይጠሉትና ይነወሩበት የነበረው የላስቲክ ቤት፣ ቆሻሻ የላስቲክ ቤት ባለመኖሩ ነው ይሄ ሁሉ ሐዘን። ልጆቹ ወደ ክፍላቸው ሲገቡ እናታቸው ከአባታቸው ሰምታ ስለነገረቻቸው ሕፃን አወሩ። ውሾች አሉት ታድሎ አለ አብርሃም። በጣም ደግ ልጅ ነበር ግን አለች ትዕግስት። እኔ እኮ እዛ ላስቲክ ቤት ውስጥ ምንም ነገር የሚኖር አይመስለኝም ነበር አለች ካሲዮፒያ ደግሞ። ከዛም ምን ነው ባየሁት ኖሮ ብላ ተጸጸተች። በሚቀጥለው ቀን ጠዋት ሚካኤል በሌሊት ደጉን ፍለጋ ከቤት ወጥቶ ሄደ። በፍጥነት ፈለገው። ሄደ፣ ዞረ ዞረ፣ ፈለገ ፈለገ ፈለገ፣ ግን አላገኘውም።
የት ሄዶ ይሆን? በጣም አስደንግጠነው ነበር ማለት ነው ሲል ተጸጸተ። ወደ ግቢውም ተመልሶ በሩን ከፍቶ ሳይዘጋው ዝም ብሎ ቆመ። ወዴት ሊሄድ ይችላል? ሕፃኑ ደጉ ከአእምሮ ሊጠፋለት አልቻለም። ቆሞ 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 አስቦ አስቦ ሲያበቃ ፈልጌ ማግኘት አለብኝ ብሎ በሩን ሳይዘጋ ጥሎት ፍለጋ ሄደ። ክፍል 3 እዚህ ጋር ያበቃል። ሚካኤል ይቀና ይሆን? ደጉስ የት ነው የሄደው? ክፍል 4 ላይ የምናየው ይሆናል።